ኧረ ተፈቱ፣ በቃ ተለቀቁ። ጀዋር መሐመድ።
መስዋዕትነት የከፈለው ወንጀለኞችን ለፍርድ
እንዴት ብላ ነው ውሻ ፈታብን ማለት ነው አይነክሳችሁም የምትለን? አንተ ሰውዬ ግን ጤነኛ ነህ እንዴ?
እና አሸባሪ ዱርዬ ተሚለቅ ማለት ነው።
መጀመሪያም አሸባሪና ነብሰ በላ ወንበዴ ዱርዬ ከየቦታው ሰብስቦ ሰብስቦ ኢትዮጵያ አሁን ያለችበትን ደረጃ
በጎበዝ አለቃ ተመርተን ቴዎድሮስን
ተፈቱ፣ በቃ ተለቀቁ። ጀዋር መሐመድ፣ በቀለ ገርባ፣ እስክንድር ነጋ፣ አቦይ ስብሐት ነጋ። አረው ፈታቻቸው። ለምንድን ነው የተፈቱት? መች ለምን እንደታሰሩ እኮ አላወቅንም። ለምን እንደተከሰሱ እኮ አናውቅም። ፍርድ እኮ አላገኙም። ፍርድ ሳያገኙ አንድ ዓመት ከግማሽ ታስረው ፍትህ የለም በቃ ማለት ነው። እንዴት ነው ምህረት የሚደረግላቸው? መች ተፈረደባቸው? ፍርድ እኮ አላገኙም። ፍርድ እኮ አላገኙም። ወይኔ ጉድ! ኢትዮጵያ ጉድ ሰራችሁኝ። አብይ አህመድ ጉድ ሰራኸኝ፣ ጉድ ሰራኸኝ አብይ አህመድ። አንተም አንተ በቀቀን፣ አንተ እስስት፣ አንተ ገና ሰይጣንን ትፈታለህ። አንተ ገና ሰይጣንን ትፈታለህ። ኢትዮጵያውያኖች እናንተን አምኜ እኮ ነው እኔ 3 ዓመት እንቅልፍ አጥቼ ስራ አቋርጬ። ወይ ጉድ፣ ወይ ጉድ! ለዚህ ነው ጦርነቱ ለምንድን ነበር ግን? ጦርነቱ ለምንድን ነው? ለምንድን ነው ጦርነት የተካሄደው? ጦርነቱ ውሸት ነበር ማለት ነው። ውሸት ነበር ማለት ነው ጦርነቱ። Wow! አረ ፈታቸው እኮ ይህ ሰውዬ። 2 ሚሊዮን ዲያስፖራ ግቡ ዶላር ሰበሰበ። አቦይ ስብሐት እኮ የጁንታ አባት አይደለም እንዴ? አቦይ ጁንታ፣ አቦይ ጁንታ ነጋ እንዴት ተፈታ? ኢትዮጵያ ሕዝብ አሁንማ አብይን አሁንማ ክንፍ ታወጡለታላችሁ። አሁንማ አይቻልም። ዘመትኩኝ ብሎ ጦርነቱን ጨረስኩኛል። አሁን ደግሞ የታሰሩትን ከላይ እስከታች አንድ ዓመት ከግማሽ የታሰሩት ለምንድን ነው? አብይ በቃ እስክንድር ነጋው ከእስር ቤት እስከ ፍርድ ቤት ፕላስቲክ ተሸክሞ በቃ ዙሮ ዙሮ የተከሰሰበት ምንድን ነው? ፍርድ ሳያገኝ በምህረት ወጣ። ይህ ግን ለእኛ እኮ ጥሩ አይደለም። ስንጠብቅ ነበር እኮ፣ everyday እኮ እየጠበቅን ነበር። አብይ፣ ዝናሽ፣ ዝናሽ፣ አንቺ እንዴት ነው ግን ባልሽን አትመክሪውም? ኢትዮጵያ ገሪያ።
ዛሬ ገና በጠዋቱ ስነሳ ራሴን በጣም ነበር ያመመኝና በበዓል ምድር ፈጣሪ ሆይ ምን ልታሰማኝ ነው? ደግ አሰማኝ ስል ነው ያልኩት። ለካስ እንደዚህ አይነት ሰበር ዜና ሳይሆን ልብ የሚሰብር ልብ የሚያደማ ዜና ሊያሰማኝ ነው። የእውነት ማለት ነው። የአማራ ወጣት፣ የአማራ ሕዝብ ይህ ሁሉ ደም የፈሰሰው፣ የአማራ ወጣት ይህን ሁሉ መስዋዕትነት የከፈለው ወንጀለኞችን ለፍርድ ለማቅረብ መስሎን ነበር እኮ። ለካስ በአማራ ላይ game እየተጫወታችሁብን ነበር ማለት ነው። የእውነት በጣም ያሳፍራል። ምን አይነት ምህረት ነው እንዴ? እንስሳ እኮ አይደለም የገደሉት። የእንስሳ ደም እኮ አይደለም የፈሰሰው። ይህ ሁሉ የአማራ ሕዝብ ከተጨፈጨፈ በኋላ ወንጀለኞች ሊፈረድባቸው ሲገባ ምህረት ተደረገላቸው ማለት ምን ማለት ነው?
የአብይ አህመድ መንግስት ጀነራል ተፈራ ማሞን የቁም እስረኛ አድርጎታል። ምክንያቱም ፋኖንና ልዩ ኃይሉን በአንድ እዝ ውስጥ በማስገባት ጦርነቱን ቶሎ ለመቋጨት በሰኔው የባለስልጣናት ግድያ ተጠርጥረው በእስር ላይ የነበሩ ጀነራሎችን በማስፈታት እነ ኮሎኔል ደመቀን ጭምር ያካተተ በአራቱም አቅጣጫ ያሉ የፋኖ አመራሮችን በአንድ እዝ ውስጥ በማስገባት የታጠቀና አስፈሪውን ህዝባዊ የአማራ ኃይል በማደራጀቱ፣ ለመንግስት ማስጠንቀቂያ በመስጠቱ፣ የመንግስትን ባለህ እርጋ የሚል የተውሸለሸለ የጠላትነት እቅድ ውድቅ አድርጎ ከጠላት ጋር እየገሰገሰና እየተፋለመ በመሆኑ፣ ይህን የሰሙ የመከላከያ ጀነራሎች ወይም የአብይ አህመድ አሽከሮች የኦሮሞ ጀነራሎች ጀነራል ተፈራ ማሞን የቁም እስረኛ አድርገውታል። አድርቃይ፣ ወልቃይት፣ ማይጠምሪ ልዩ ኃይሉና ፋኖ እንዲወጣ እየተደረገ ነው። ይህን አድርገው የጠላት ኃይል ኃይሉን አጠናክሮ ወደ ወልቃይት እየተጠጋ ነው። በራያ በኩልም ባላማጣ እንደዚሁ የጎንደርን ፋኖ ሙሉ በሙሉ በማስመታት ጎንደርን ለማውደም፣ ከወደ ራያ በኩልም እንደዚሁ በተመሳሳይ እርምጃ በማስወሰድ በወራሪው ኃይል አማራን ሙሉ በሙሉ damage ለማድረግ የነደፉት ሰነድ በጎበዝ አለቃ ተመርተን ቴዎድሮስን፣ ሚኒሊክን፣ በላይን፣ ሚካኤልን ሁነን ስንነሳ ብቻ ነው ይህን ፈተና ማለፍ የምንችለው። ራሳችን ለማዳን ከገዳያችን ፍቃድ መጠየቅ የለብንም። ፍትህ ለጀነራል ተፈራ፣ ፍትህ ለአማራ አልልም አንልም። ምክንያቱም ፍትህ ከገዳይ አይጠበቅም። ፍትህን ገዳይ አይሰጥህም። ስለዚህ ፍትህ ያለው ከእጅህ ነው። ፍትህን በራስህ ብቻ ነው። በአባቶችህ ባወረሱህ መንፈስ ብቻ ነው ፍትህን ማረጋገጥ የምትችለው። ፍትህን ከማዳጋስካር በመጣ፣ ፍትህን ከየመን በመጣ ወራሪ አትጠይቅም። አንተ ባላባት።
ስብሐት ነጋ ከገደል ውስጥ ከዋሻ ሲያዝ ብዙ የመከላከያ ሰራዊት መስዋዕት ሆነዋል፣ ዋጋ ከፍለዋል፣ ህይወታቸው አልፏል። ብዙ ኢትዮጵያውያን ተዘርፈዋል፣ ተጨፍጭፈዋል። በስብሐት ነጋ የተነሳ እነ ጌታቸው ረዳንም ሆነ እነ ደብረ ጽዮንን ዋና ዘዋሪው የሴራ ጠንሳሹና በጥብጦ የሚግታቸው ዋናው አቦይ ስብሐት ነው። ይሄ ሰውዬ እንዴት ነው የተለቀቀበት? ሚስጥር ለህዝቡ ይፋ ሊሆን ይችላል። በምን ምክንያት ነው የተለቀቀው?
አሁን እዚህ ጋር የአማራ ህዝብና የኢትዮጵያ ህዝብ ጠላት ፍንትው ብሎ እየታየ ነው።
እጃችን ላይ ወድቋል ጠላታችን።
ጠላታችን አሁን እየታየ ምን አስቦ ነው ነፍሰ በላ ዱርዬ አሸባሪ አተራማሽ የሚለቀው?
እኛ ይኸውላችሁ በነ ጀዋር መሐመድ፣ በነ እስክንድር ነጋ፣ በሌሎቹ በፖለቲካም ይሁን የታሰሩት የገቡት በሌላም ጉዳይ እሱን ዝርዝር ውስጥ አንገባም። የራሳቸው ጉዳይ ነው። በእነሱ መለቀቅ እኛ ምንም ጥያቄ የለብንም። ይፍታቸው ይሰራቸው አያገባንም። ግን የዚህ የሰውዬ ችግር እየታወቀ
ኢትዮጵያን ማን እንደሚያተራምሳት ግን አሁን ፍንትው ብሎ እየታየ ነው።
አሸባሪ መሆኑ እየታወቀ፣ ነፍሰ ገዳይ እንደሆነ እየታወቀ፣ የሴራ ጠንሳሽ እንደሆነ
እኔ የዚህ ሰውዬ ድርጊት ምንም ሊገባን አልቻለም ማለት ነው። ምንም
በምን ቋንቋና በምን ሂሳብ ነው ሊለቀው የቻለው ማለት ነው? እንደዚህ ለህዝብና ለእንትን ለሀገር የሚጠቅም ከሆነ እዚህ ሀገር በአረብ ሀገር እየተሰቃየ ያለ እህትና ወንድማችን ለምን አላስለቀቀም? ድረሱልን፣ የመንግስት ያለህ የህዝብ ያለህ እያሉ እያለቀሱ ለምን ከስራ አላስወጣም? እዛ ጋር ነፍሰ ገዳይና አሸባሪ ዱርዬ ተሚለቅ ማለት ነው።
መጀመሪያም አሸባሪና ነፍሰ በላ ወንበዴ ዱርዬ ከየቦታው ሰብስቦ ሰብስቦ ኢትዮጵያ አሁን ያለችበትን ደረጃ እያያችሁ በአይናችሁ የምታዩትን ነገር ነው መፍረድ ያለባችሁ፣ መናገር ያለባችሁ በአይናችሁ ኢትዮጵያ ምን ላይ ናት አሁን?
ታዲያ ለምንድን ነው መቀሌ ሄዶ እዛ ጋር ጌታቸው ረዳን ደብረ ጽዮንን እነሱን ለይተን ነው የምንይዘው፣ ለይተን ነው የምናስረው፣ ለይተን ነው ለምን ያታልለናል?
የኢትዮጵያ ሕዝብ ሳያውቅ ድርድር ላይ ነው ማለት ነው ሰውየው።
ነገ ጠዋት እኮ እነሱም እኮ እንደዚሁ ናቸው ማለት ነው። ነገ ጠዋት እነሱንም ቢይዝ ምንም ነገር አልሰሩም ብሎ ሊፈታቸው ነው። ይሄንንም ሰውዬ እኮ ወንጀል የለበትም ብሎ ፈታው ማለት እኮ ነው።
ይሄ ነው። ታዲያ እኛ እንዴት ነው ሀገራችን ወዴት እየሄደች ነው ያለችው? እንዴት ነው የሚታሰበው? ምን አስቦ ነው ይሄን ሰው ሊለቅ የቻለው? ምንም ሊገባን አልቻለም። እኛ
ሬሳ ሳይቀበር
የአማራ ቁስል ሳይድን
እሱ ያስገደላቸው ሬሳ መከላከያ ሰራዊት አቦይ ስብሃትን ለመያዝ ስንት መከላከያ እንዳያለቀ
እኛ እናውቃለን። አዎ ሁላችሁም ታውቃላችሁ። ብዙ መስዋዕት ሆነዋል ብዙ ወንድሞቻችን።